የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ዜናዎች ወደምንዳስስበት ዝግጅት ነው የምናልፈው። አፈወርቅ ይሁን ያዘጋጅቶታል። መልካም ጊዜ።
በኢትዮጵያ የወባ በሽታ ስርጭት ለመከላከልና ለመቆጣጠር እየተሰሩ ያሉ ስራዎች ተጠናክረው ሊቀጥሉ ይገባል ተባለም። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ለቋሚ ኮሚቴው አቅርቦ ውይይት የተደረገ ሲሆን፣ የቋሚ ኮሚቴው ሰብሳቢ የተከበሩ ወይዘሮ ወርቀሰሙ ማሞ በወረርሽኝና በወባ ምክንያት የሚፈጠሩ ስቃይን ብሎም ሞትን ለማስቀረት ከመቼውም ጊዜ በላይ በተሻለ መልኩ በስፋት መንቀሳቀስና የመከላከል ስራዎችን ተደራሽ ማድረግ እንደሚገባ አሳስበዋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ በበኩላቸው የወባ በሽታ ከሰሃራ በታች በሚገኙ የአፍሪካ ሀገራት ዋነኛ የጤናና ማህበራዊ ቀውስ መንስኤ መሆኑን ጠቅሰው ሀገራችን በበሽታው በከፍተኛ ደረጃ ተጋላጭ መሆኗን ተናግረዋል። የስርዓተ ምግብ ችግርን ለመቅረፍ መንግስት፣ አጋር ድርጅቶችና ሁሉም ባለድርሻ አካላት በቅንጅት መስራት ያስፈልጋል። የጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚና የስርዓተ ምግብ ተኮር አጋር ድርጅቶች የጋራ መድረክ በአዲስ አበባ ከተማ ተካሂዷል። በመድረኩ የመክፈቻ ንግግር ያደረጉት በጤና ሚኒስቴር የስርዓተ ምግብ ማስተባበሪያ መሪ ስራ አስፈጻሚ ወይዘሮ ህይወት ደርሳኔ እንደ ሀገር የስርዓተ ምግብ ችግርን ለመቀነስ በተደረገው ርብርብ አበረታች ውጤቶች መመዝገባቸውን ገልጸዋል። ይሁን እንጂ አሁንም በዘርፉ በርካታ ክፍተቶች ይስተዋላል ያሉት ወይዘሮ ህይወት የስርዓተ ምግብ ችግሮችን ለመቀነስ መንግስት፣ አጋር ድርጅቶች እንዲሁም ሁሉም ባለድርሻ አካላት በቅንጅት መስራት ያስፈልጋል ብለዋል።
ክቡራን ተመልካቾቻችን፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ፎረንሲክ ምርመራን በተመለከተ ባልደረባችን አህመድ መሐመድ ያዘጋጀልን ፕሮግራም አለ። እሱን ተከታተል ተመልሰን እንገናኝ።
ፎሬንሲክ ሕክምና አንዱ የሕክምና branch ነው። ያው የሚያጠናው ያው የሕክምናን እውቀትንና ክህሎትን ተጠቅመው የሰው ጋር ሰው ላይ የተደረገውን ግድያም ሆነ ወንጀሎችን ወይ አደጋዎችን አጥንቶ ሪፖርት ለፍትህ አካላት መስጠትን ይመለከታል። የፎሬንሲክ ሕክምና በሶስት አይነት መልኩ አያይዘን ማየት እንችላለን። አንዱ አስከሬን ምርመራ autopsy የምንለው ነው። ሁለተኛ clinical forensic medicine የምንለው፣ clinical forensic medicine በህይወት ያሉት ሰዎች ጋር የተያያዘ ጥቃት ጋር የተያያዘ የህፃናት ጥቃት፣ የጾታዊ ጥቃት ምርመራ እና እንዲሁም የተለያዩ እድሜ ምርመራ፣ ወንጀል የሰሩትን ሰዎችን እድሜ ምርመራ አድርጎ ሪፖርቱን ለፍትህ አካላት የሚያቀርብ ነው ማለት ነው የ clinical forensic። ሶስተኛው የ forensic toxicology እና የተመረዙ ሰዎችን ተመርዞ ወደኛ ህይወታቸው አልፎ ወደኛ ሲመጡ በምን እንደተመረዙ forensic toxicology laboratory እሱን አጥንቶ የመርዙን አይነት ምን አይነት መርዝ እንደሆነ የሚያጠና ማለት ነው። እነዚህን ሶስቱን ነው የምንሰራው። አንድን አስከሬን ምርመራ የሞቱን መንስኤ ለመለየት ሶስት አቃፊ ኪሶች አሉ። የጭንቅላት አቃፊ ኪስ አለ፣ የደረት አቃፊ ኪስ አለ፣ የሆድ አቃፊ ኪስ። እነዚህን ሶስቱም አቃፊ ኪሶች ተከፍቶ እያንዳንዱ የውስጥ አካላቶች ታይቶ ነው ይሄ አስከሬን ምርመራ የምናደርገው። Even አስከሬን ምርመራ የሚካሄደው በህጉ መሰረት ቀን ላይ በተፈጥሮ light በፀሐይ ባለበት በቀን ፀሐይ ነው መሰራት አለበት። Even አንዳንድ ነገሮች እንዳይታዩ ማታ አስከሬን ምርመራ አይደረግም እና ቀን ቀን ነው የምናደርገው። እና እነዚህ ኪሶች ደግሞ ተከፍቶ ታይቶ ተመልሶ እንደነበረው ተስተካክሎ ደግሞ ተሰፍቶ ለቤተሰብ እናስረክባለን። ስለዚህ አስከሬን ምርመራ ወደኛ ከመጣ እስከ መጨረሻ ድረስ ለቤተሰብ እስከምንሰጥ ድረስ ሕግ ስር ነው ያለው ማለት ነው። ሕጉ ነው የያዘው። ፖሊስ አምጥቶ ይሰጠናል። መርምሩ ባለን መሰረት፣ በታዘዝነው መሰረት መርምረን ከጨረስን በኋላ ለቤተሰብ እናስረክባለን። ሪፖርቱን ደግሞ የሞተበትን ምክንያት በአማርኛና በእንግሊዝኛ ሙሉ ተተርጉሞ ምስጢሩን በተጠበቀ መልኩ ለፍትህ አካላት፣ ለጠየቀው አካል በ2 ሳምንት ይሁን አንድ ወር ይሁን እንደ ሁኔታው ለፍትህ አካላት እናቀርባለን፣ ለቤተሰብ አይደለም። ይሄን እንግዲህ እኛ የምናደርገው ለፍትህ ነው። ሰው ለምን ይሞታል እና ወደፊት ሞትም እንዲቀንስ ለማድረግ ነው፣ ወንጀሉንም እንዲቀንስ ለማድረግ ነው እና የገደለውም ሰው መቀጣት ስላለበት ወይ ደግሞ በዳዩ መቀጣት ስላለበት ነው የአስከሬን ምርመራ የሚያስፈልገው ለፍትህና ቶሎ የፍትሁንም ለማፋጠን ነው። ይሄ አስከሬን ምርመራ መደረግ ያለበት በሆስፒታል ነው፣ ገለልተኛ ተቋም ነው። ገለልተኛ ተቋሙ ደግሞ ሐኪሙ ነው። በ forensic medicine ና toxicology specialize አረገ ባለሙያ ነው። ይሄ ባለሙያ የሚጠቀመው ብዙ ነገሮችን ተጠቅሞ የ final opinion የሚባለውን ላይ ይደርሳል። አንድ አስከሬን ምርመራውን ያደርጋል። ሁለት የነበረውን ታሪክ፣ ቦታ ላይ የነበረውን ታሪክ circumstantial evidence የሚባለው ከምርመራ ፖሊሱ ሀሳብ ይወስዳል። Crime scene ፎቶ ያስመጣል። እዛ አካባቢ ሲሞት የነበረው ነገሮችን ያስመጣል። አስፈላጊ ከሆነ ደግሞ ላቦራቶሪ፣ histopathology የተለያዩ ነገሮችን በመላክ በገለልተኝነት ምንም አይነት ከውጭ አይነት ምንም አይነት ጫና ሳይኖር የሞቱን መንስኤ ይሰጣል። አሁን አንድ ሰው ሲገጭ፣ መኪና ተገጨ። ከተገጨ ጠጥቶ ነው የተገጨ ወይስ ዝም ብሎ ሳይጠጣ ነው የተገጨ ወይስ ጠጥቶ ነው አሽከርክሮ መኪናው የተገለበጠ? ይሄን ሁሉ ከአስከሬን ወስደን forensic toxicology መስራት አንችልም እዚህ ሀገርና ይሄ gap አለ። Forensic toxicology laboratory gap ስላለ አንድ የታዋቂ ሰዎች አሁን የተለያዩ politician፣ ዘፋኞች ሞቷል እኛ ሀገርና forensic toxicology sample urine እና blood ን ወደ ውጭ ተልኮ ነው የተሰራው እና ይሄ መሆን አልነበረበትም እስካሁን። አንድ forensic toxicology እንደ ተቋም አሁን ጳውሎስ እያደገ ያለው በ forensic ን center of excellence እያደረገ ያለው አንዱ ተቋም ነውና እዚህ ተቋም ድጋፍ መኖር አለበት። ሰው ስሞት ብቻ forensic ን ማስታወስ ሳይሆን ይሄን center center of excellence ተደርጎ የሚጎለውን ነገሮችን ማሟላት አንዱ ዋናው ይሄ ነው። አስከሬኑ በጥይትም ሞቶ በየሆነ ነገር ስመጣ እኛ ጋር መጀመሪያ ቤተሰብ ስመጣ እኛን ነው የሚያገኘው። እዚህ ጋር ሐኪሞችን ነው፣ ፖሊስን ላያገኝ ይችላልና በዛ ሰዓት የተለያዩ ስሜቶችን ይፈጠራሉ ቤተሰብ ላይና ሰራተኞቹን ገብቶ እስከ መደብደብ ድረስ ሊደርሱ ይችላሉና እነዚህ ነገሮችም እብን ጫና ይደርስብልናል። እና stigma ው ደግሞ አለ። አስከሬን ምርመራ ላይ ነው የሚሰራው ሐኪሙ እንደዛ ከተባለ ሰው እንደዛ ራሱን አጋልጦ ይሄን ማውራት አይፈልግም። የኛ ሰራተኞች እዛ ክፍል ነው ግን ምንሰራው ትልቅ ነገር ነው ለሀገር ፍትህን ይሄን ፍትህ እዛ እኔ ችሎት እንሄዳለን። ብዙ ጊዜ ችሎት ላይ ቀርበን የሞተበትን መንስኤ በደንብ clarify እንዲሆን እናስረዳለን። Expert testimony እንሰጣለን። እዛ ላይ እስከዛ ድረስ ሂደን እንደዚህ ስናደርግ ግን የተለያየ stigma ዎች አሉ። ሰው እዛ ነው የምሰራው ብሎ ላይናገር ይችላል። እኛ ጋር አንድ አስከሬን የሚመጣው ከሞተ at least minimum 6 ሰዓት እስከ 8 ሰዓት ውስጥ ነው ወደኛ የሚመጣው። እዛ ተረጋግጦ ፖሊስ ምርመራ ቦታ ሂዶ ሪፖርት ጽፎ ቃል ተቀብሎ እስከሚያመጣ ራሱ አስከሬኑ ብዙ ቆይቶ ነው ወደኛ የሚመጣው። Even አዲስ አበባ ውስጥ ከሆነ፣ ሌላ የክፍለ ሀገሩን ተው፣ ቀንም አንድ ቀንም ፈጅቶ ሽታ ፈጥሮ ነው የሚመጣው እና ይሄ አስከሬን ወደኛ ከመጣ ምንም አይነት ኩላሊቱም ሆነ ልቡም አይጠቅምም። አንዴ አስከሬን ከሞተ ሞተ ነው። ሰው እውነቱን ለማወቅ ነው እንጂ ቤተሰብ ይሄን ነገር አስከሬን ምርመራ የሆነ አካሉ ሊወሰድ ይችላል ምለውን ሀሳብ ከውስጣቸው ማውጣት አለባቸው። እኛን አስከሬን አንዴ ከሞተ ለምንም አይጠቅምም፣ ጥቅምም የለውም። ግን ምርመራው ቤተሰብ እረፍት እንዲያገኝ ያደርጋል።
ክቡራን ተመልካቾቻችን፣ ፕሮግራማችን አልተቋጨም። በቀጣይነት ደግሞ ወደ አጀንዳ ፕሮግራማችን ነው የምናልፈው። የሆስፒታል ጥምረት ለጥራት በሚል በተመለከተ ባልደረባችን ተስፋ ሚካኤል አፈወርቅ ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
ባለፉት ጊዜያት ጤና ተቋማት በሰው ኃይል፣ በሕክምና መሳሪያዎች፣ በመድኃኒትና በመሰረተ ልማት ካላቸው ዝግጁነት ማነስ የተነሳ አገልግሎቱን ፈልገው የሚመጡ ተገልጋዮች ላልተፈለገ እንግልትና ወጪ ሲዳረጉ ቆይተዋል። በዚህም ምክንያት ብዙ ሮሮዎች ይሰሙ ነበር። ወይዘሮ ሄሪያ መሐመድ የዚህ አንድ ማሳያ ናቸው።
ይሄ ሆስፒታል በደንብ በሁለት እግሩ አልቆመም ነበር እና ተሰርቷል። ሲሰራም እኔ እዚሁ ነበርኩኝ፣ ሲጀመርም አለሁኝ። ግን ጅማሮ ላይ የባለሙያም ችግር ነበር፣ ማቴሪያልም አልነበረም፣ መድኃኒት አቅርቦትም ብዙም አልነበረም እና ከዚህ refer ተብዬ አዲስ አበባ ሄጄ ያው ታክሜ መጥቻለሁ። ይሄ እንደምታዩት አሁን እንደሚታየው ሆስፒታል የሚያምር ገጽታም አልነበረውም።
አቶ ኤቢሳ መርጊያ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጉድሩ ወረዳ የኮምቦልቻ ከተማ ነዋሪ ናቸው። እርሳቸውም በሚደርስባቸው ተደጋጋሚ የጤና እክል ምክንያት ወደ አዲስ አበባ ተመላልሰዋል።
ያን እንኳን በር ለመግባት በጣም አስቸጋሪ ነበረ። ቤተሰብ ለቤተሰብ መገናኝ፣ በሽተኛና ጠያቂ መገናኝ በጣም አስቸጋሪ ነበረ። አንዳንድ ነገሮችን ለመግዛት በጣም አስቸጋሪ ነበረ። በጣም ጠባብ ነው ሁሉም ነገር። ውሃ ቀጠነ ይበዛል፣ ውስጥ ቁጥሮች ይበዛሉ። ስንት አይነት ነገሮች አሉ። የመመላለሶች ሁኔታዎችም ነበሩ።
እነዚህን የማህበረሰብ እንግልቶችና ወጪዎችን በመቀነስ በአቅራቢያቸው በሚገኙ ጤና ተቋማት ጥራት ያለው የጤና አገልግሎቶችን እንዲያገኙ ለማድረግና የጤና ስርዓቱን ለማሻሻል በርካታ የለውጥ ሪፎርሞች እንደ ሀገር ሲተገበሩ ቆይተዋል። ከእነዚህም መካከል የኢትዮጵያ ሆስፒታሎች ጥምረት ለጥራት በዋነኛነት ይገኝበታል። የሆስፒታሎች ጥምረት ለጥራት ከ2004 ዓ.ም ጀምሮ ላለፉት 12 ዓመታት ሲተገበር የቆየ ሪፎርም ሲሆን ዋና ዓላማውም ሆስፒታሎች እርስ በርስ በመደጋገፍና በመተባበር የጤና ስርዓቱን በማሻሻል ጥራት ያለው የጤና አገልግሎትን መስጠት የሚችሉበት ምቹ ሁኔታ መፍጠር ነው።
በሆስፒታሎቻችን መካከል የመደጋገፍ፣ ትብብር፣ ቅንጅት እንዲመጣ ታስቦ የተዘጋጀ ነው። ይህን ስንል እንግዲህ ሆስፒታሎቻችን አንዱ አንዱን በመደገፍ፣ በጋራ ስራዎችን በመስራት፣ ሀብትን በጋራ በመጠቀም፣ በጋራ ተባብሮ ከማደግ ጋር ተያይዞ የሚቀመጥ ነው። ሁለተኛው ከዚህ ጋር ተያያዥ የሆነ ዓላማው ጤናማ የሆነ የውድድር መንፈስ በሆስፒታሎቻችን መካከል እንዲፈጠር ነው። አንዱ ከአንዱ እየተማረ የተሻለ አገልግሎት ያመጣው እውቅና እንዲያገኝ መጨረሻ ላይ፣ እንዲሁም ደግሞ ሌላውም ከዚሁ ተምሮ በሚቀጥለው እኔ እሸለማለሁ ብሎ በጤናማ ውድድር አገልግሎት አሰጣጥ እንዲያሻሽሉ የሚያደርግ ነው።
የጤናው ሴክተር የመካከለኛው እቅዳችን አፈጻጸም ጋር ስንመለከተው ያንን አቅም የምናሳድግበት ነው። ከዚያም ባለፈ ደግሞ ያንን የማፋጠን፣ ለዚህ ለ health sector development እና investment plan ኣችን የማፋጠን አቅማችን አለው ማለት ነው። ስለዚህም እንግዲህ በዚህ ውስጥ በፖሊሲያችን ውስጥ ካስቀመጥናቸው ውስጥ እንደ ፖሊሲ ማስፈጸሚያ ስልታችን ሆኖ ያገለግለናል ማለት ነው።
የኢትዮጵያ ሆስፒታሎች ጥምረት ለጥራት የለውጥ ሪፎርም መተግበር ከተጀመረ ወዲህ የበርካታ ሆስፒታሎች የአገልግሎት ጥራት አፈጻጸም እያደገ መጥቷል። በተለይም በቀዶ ሕክምና፣ በድንገተኛ ሕክምና፣ በወሊድና በጨቅላ ሕፃናት ሕክምና ክፍል መሰረታዊ ለውጥ መጥቷል።
አንድም እናት እኛ ጋር ለመውለድ በምትመጣበት time ከ follow up ጀምሮ እስከምትወልድበት ጊዜ ስፔሻሊስትን የማታገኝበት time አይኖርም። በዚህ ምክንያት ካለፉት አመታት የእናቶች ሞት ቀንሷል። ጨቅላ ህጻናቶች አካባቢ ያለው ጥራት ጨምሯል። የ neonate mortality ወይስ የጨቅላ ህጻናት ሞት ቀንሷል ማለት ነው። ሌላ emergency አካባቢ ነው። Emergency አካባቢ የ emergency mortality less than 1% ነው።
ይህም በመተግበራችን ለምሳሌ የኦፕሬሽን አገልግሎት ላይ ከፍተኛ የሆነ መሻሻል ታይቷል። ለምሳሌ ለኦፕሬሽን አገልግሎት የሚጠብቁ ታካሚዎች ቁጥር ከፍተኛ የነበረው በጣም ተቀንሷል። ሂዶ ማየት ይቻላል። ሁለተኛ የኦፕሬሽን ክፍል የአገልግሎት efficiency የምንለው ወይም ደግሞ የማገልገል ብቃታቸውን በከፍተኛ ሁኔታ አሳድገናል።
አሁን ባለበት ደረጃ ሆስፒታሉ ከወረቀት ነፃ ሙሉ automation የሚሰጥ ሆስፒታል ነው። ስለዚህ ለዚህ መሰረቱ የኢሃክ ድጋፍ እና በየጊዜው በሆስፒታሎች ጥምረት ባገኘነው ድጋፍ አሁን ላለንበት የ MRI ወይም አጠቃላይ ከወረቀት ነፃ የሆነ አገልግሎት እንድንሰጥ ያደረገበት ሁኔታ አለ።
ተቋማችን በተለይ ከዚህ በፊት infrastructure ላይ ከፍተኛ ችግር ነው የነበረው። ውስጡ ምቹ አልነበረም ለህሙማን ማለት ነው። አብዛኛው ሰው ሊታከም መጥቶ ተቋሙን ተጸይፎት እስከሚሄድ ደረጃ ይደርስ ነበረ። ስለዚህ ይሄ initiative ከመጣ ወዲህ ምንድን ነው ያደረግነው? የመጀመሪያው ከግቢው ንጽህና ጀምሮ ስራ መስራት መቻል አለብን። ይህንን ስራ የምንሰራው ደግሞ ባለሙያውን ይዘን ነው የሚል ትልቅ initiative ወሰድን ማለት ነው። በዛ ምክንያት አሁን የምናየውን በተለይ ከሽታ ነጻ የሆነ environment ኡን ወይም ደግሞ አካባቢን ካሽ ላይ ፈጥረናል ማለት ነው።
በየተቋሙ የሚሰሩ ጤና ባለሙያዎችና የአስተዳደር ሰራተኞች በስራቸው እንዲነቃቁና በተቀመጡ የአገልግሎት መለኪያዎች መሰረት ቀልጣፋና ጥራት ያለው አገልግሎት እንዲሰጡ የሆስፒታሎች ጥምረት ለጥራት ትልቅ እገዛ አድርጓል። ይህንን ተከትሎም ህሙማን በአገልግሎቱ እንዲረኩ ለማድረግ የሚደረገው ጥረትም ከጊዜ ወደ ጊዜ መሻሻል እያሳየ መጥቷል።
አሁን በተለይ የምንተገብራቸው ሪፎርሞቻችን ስራዎቻችንን የመጀመሪያው standardize ማድረግ፣ በምን ስታንዳርድ ነው አገልግሎቶች የሚሰጡት? ሁለተኛው በተቀመጠው ስታንዳርድ መሰጠታቸውን እንዴት ነው የምንለካው የሚለው ትልቅ ጥቅም ነው። ይሄ ለባለሙያዎችም ስታንዳርዱን መረዳት እንዲያስችል እድል ይፈጥራል። በስታንዳርዱ መሰረት ደግሞ መሰጠቱን ይለካሉ። ሶስተኛው በለኩትና ባገኙት ውጤት መሰረት ግብረ መልሶችን ባለሙያዎች ያገኛሉ። ስለዚህ ከእለት ወደ ዕለት የተሻለ ጥራት ያለው አገልግሎት እንዲሰጡ ያግዛቸዋል ማለት ነው።
የጤና ሚኒስቴር በየጊዜው visit ያደርገናል፣ እየመጣ ያያል። Verification checklist ኦች አሉ። በዛ checklist ምክንያት focus area ዎች አሁን ድንገተኛ ሕክምና ላይ፣ ተመላላሽ ሕክምና ላይ፣ ቀዶ ሕክምና ላይ፣ ተኝቶ ማከም አካባቢ እነኝን ሁሉ ጨምሮ የራሱ checklist ኦች አሉ። አንድ ሆስፒታል ጥሩ ሆስፒታል ሊያስብል የሚችለው አንድን ታካሚ በምን ሰዓት ውስጥ ነው አክሞ የሚሸኘው፣ ምን አይነት ሕክምና ነው የሚሰጠው፣ እነኚህ ሁሉ በ checklist ውስጥ አሉ ማለት ነው። ያንን ደግሞ በ verification point በትክክል አሉ ወይስ የሉም የሚለው check ተደርጎ ነጥብ ይሰጣል ማለት ነው።
ለዚህ ደግሞ ተገልጋዮች ምስክር ናቸው።
ከጥበቃ ጀምሮ ይህ ህመምተኛ የሚንከባከቡ ሴቶች አሉ። እነሱም ጭምር እንክብካቤያቸው ህመምተኛ እንዴት እንደሚቀበሉ እኔ እንደውም ትልቁ quality ያቸው እሱ ነው ነው የምለው። ህመምተኛ አቀባበላቸው በጣም ልዩ ነው። ሁልጊዜ ለውጥ እየታየበት የመጣ ሆስፒታል ነው።
ፈልጌ እንደመጣሁት የፈለግኩትን ተሳክቶልኛል። እግዚአብሔር የተመሰገነ ይሁን። እዚህ ቤት ውስጥ ያለ ማህበረሰብ ምስጋና ደረሰውና ባለሙሉ እድል ሆኛለሁ።
Tajaajilan argadhe egaa baay'ee።
ለአገልግሎት ስመጣ ራሴን አላውቅም ነበር። አሁን ግን ባገኘሁት አገልግሎት ራሴን እንዲህ በማግኘቴ በጣም ደስ ብሎኛል። የምንጠይቃቸው ጉዳዮችም ሲኖሩ ወዲያውኑ ነው መፍትሄ የሚሰጡት። በአጠቃላይ በአገልግሎታቸው በጣም ደስተኛ ነኝ።
በኢትዮጵያ ሆስፒታሎች ጥምረት ለጥራት ሪፎርም 73 መሪ ሆስፒታሎች አሉ። በእያንዳንዱ መሪ ሆስፒታል ትስስር ውስጥም ከ5 እስከ 7 የሚደርሱ comprehensive specialized ሆስፒታሎች፣ አጠቃላይ ሆስፒታሎችና የመጀመሪያ ደረጃ ሆስፒታሎች በአባልነት ታቅፈዋል። በትስስሮቹም ጠንካራና ደካማ ጎኖች የሚገመገሙበት፣ የሚደጋገፉበትና ምርጥ ተሞክሮዎች ቀርበው የሚለዋወጡበት ስርዓት ተፈጥሯል። ይህ ደግሞ ሁሉም ተቋማት በየደረጃቸው መስጠት የሚጠበቅባቸውን አገልግሎት ጥራት ያለው እንዲሆን ያስችላል።
በርካታ የአገልግሎት መስጫ ተቋማት አገልግሎታቸውን አሻሽለውበታል። በጣም አሻሽለውበታል። በርካታ ልምድ ልውውጦች ተደርገዋል። ትስስሮች ተፈጥረዋል። ልክ እንደ እቁብ እንደ እድር ልናየው እንችላለን። መረዳዳቶች፣ ሌላ ተቋም ላይ የነበሩ ትርፍ ነገሮች ለሌላው የጎደሉ ነገሮች ልውውጥ መፍጠር ተችሏል።
በተለይ ከሕክምና መሳሪያም ጋር ተያይዞ ድጋፍ እንደራረግ ነበር። ለምሳሌ አሁን እኛ ላይ ትርፍ የነበሩ የ CBC ማሽኖች፣ portable x-ray እንዲህ እንዲህ ነበሩ። ስለዚህ ለዱርቤቴ ሆስፒታል እና ሌሎች ሆስፒታሎች የሰጠንበት መንገድ ነው የነበር። ይሄ ምን ይጠቅማል? ያለአግባብ refer የሚባሉ ወደ lead ሆስፒታሉ ወይም ደግሞ ወደ መሪ ሆስፒታሉ ያለአግባብ refer የሚባሉ case ኦች እንዲቀንሱ ያደርጋል ማለት ነው።
እስካሁን ድረስ ካረግናቸው ስራዎች ባለሙያን ወደ እነዚህ አራቱን ሆስፒታሎች ልከን አገልግሎቱን እንዲሰጡና ታካሚው ወደዚህ የሚመጣውን እዛው አገልግሎቱ እንዲያገኙ ካረግናቸው አንዱ ነው። አዳዲስ service ኦች እዛ ላይ ለመክፈት እንደ ምሳሌ ፊቅ ሆስፒታል orthopedic service እንዲጀመር፣ dental service እንዲጀመር ካረግናቸው activity ዎች አንዱ ነው።
ቀጥተኛ የሆነ የስፔሻሊስት ሐኪሞች ድጋፍ በሳምንት 2 ቀን በ internal medicine፣ በሳምንት 2 ቀን እንደዚሁ በ pediatrics and child health እና በሳምንት አንድ ቀን ደግሞ የ gyne obs ስፔሻሊስቶች እየሄዱ ጤና ጣቢያ ላይ አገልግሎት የሚሰጡበትን አይነት አሰራር ዘርግተናል።
ይሄ ሆስፒታል ትንሽ ከሌሎች የመጀመሪያ ደረጃ ሆስፒታሎች ለየት የሚያደርገው ሁለት ትልልቅ ጤና ጣቢያዎች በእኛ cluster ስር ታቅፈው ይደገፋሉ። አዳሬ እንደሚያደርገው ባለሙያዎችን በመላክ፣ supportive supervision፣ mentorship ኦችን በማድረግ፣ እቃዎችንም ደግሞ እንደ ሆስፒታል ብዙ የለገስንበት ነገር አለ። ለምሳሌ ultrasound machine ለአዳሬ ጤና ጣቢያ ሰጥተናል።
የተሻለ አፈጻጸም ያሳዩ ሆስፒታሎችም ለበለጠ ውጤት እንዲተጉና ሌሎችም እነሱን በማየት እንዲነሳሱ የሚያስችል ሀገር አቀፍ የእውቅና መድረክ ተዘጋጅቶ የሚሸለሙበትና ባገኙት ሽልማትም የመሰረተ ልማት፣ የሕክምና መሳሪያዎችና የግብዓት አቅርቦትን ከማሟላት ባሻገር ውብ፣ ጽዱና ምቹ ተቋም በመፍጠር አገልግሎቱን የሚያሻሽሉበት እድል ተፈጥሮላቸዋል።
የመጀመሪያው ዙር እንዳገኘነው ያው invest ነው ያደረግንበት ተጨማሪ ተደርጎ በዚህ ከ ward ጋር የነበረ የክፍል ጥበት ስለነበረ ያም በመጨመራችን የ patient satisfaction ኑ ከፍ ያለበት ሁኔታ ነው ያለው። ሁለተኛው ዙር ደግሞ ስናገኝ ላቦራቶሪ ክፍል ላይ በጣም ጥበት ነበረ። ስለዚህ የላቦራቶሪ ክፍል G+1 ህንፃ ላቦራቶሪ ሙሉ equipment የሆነ ግንባታ ነው ያካሄድነው።
ሶስት ሽልማቶችን ነው የወሰድነው። አንደኛ መጀመሪያ አካባቢ ነው። ያኔ እንደውም አንደኛ ወጥተን ነው የወሰድነው። 3 ሚሊዮን ገደማ ነው የወሰድነው። በሱ ነው የ staff bus የገዛነው። ከዛ ከ3 ዓመት በኋላም እንዲሁ ወደ 2 ሚሊዮን ብር ገደማ ተሸልመናል። በሱም medical supply ዮች እቃዎች፣ cautery machine፣ ultrasound ምናምን ተገዝተዋል። እንደገና ደግሞ በቅርብ 3 ሚሊዮን ወስደናል። 2021 ላይ ማለት ነው። 2014 ላይም ተሸልመናል።
የእውቅና ስርዓት ደግሞ በየ2 ዓመቱ እናደርጋለን። አንዳንድ ጊዜ ሲገፋ 3 ዓመት። ስለዚህ በጣም ምርጥ ስራ እየሰሩትን ሆስፒታሎች፣ እነሱ ስር ያሉትን ሆስፒታሎች በተለየ ደረጃ ከፍ ያደረጉ፣ ትስስሩ የተጠናከረበት፣ ሞትና ህመም በእጅጉ የቀነሰበት፣ ማህበረሰቡ ያመሰገናቸው፣ ቀልጣፋ የአገልግሎት አሰጣጥ የታየበትን የእውቅና ፕሮግራም እናደርጋለን።
የኢትዮጵያ ሆስፒታሎች ጥምረት ለጥራት እስካሁን ሶስት ምዕራፎችን አልፏል። በእነዚህም ምዕራፎች የተገልጋይ እርካታን ማሳደግ፣ ውብ፣ ጽዱና ምቹ ተቋም መፍጠር፣ የእናቶችና ጨቅላ ሕጻናት ጤና አገልግሎትን ማሻሻልና ጽዱና ወቅቱን የጠበቀ የሕክምና አገልግሎት ለተቋማዊ ለውጥ ላይ በማተኮር ሲሰራ ቆይቷል። የያዝነው አራተኛው ምዕራፍ ደግሞ መረጃ ላይ የተመሰረተ የጤና አገልግሎት ላይ ትኩረት ያደረገ ሲሆን በመረጃ ላይ የተመሰረተ ውሳኔ ለመስጠት የሚያስችል ነው።
ሆስፒታሎች ከታች ያለውን ሆስፒታል resource ኦቹን የተለያየ ነገርን በመስጠት ብዙ ነገሮች እንዲሻሻሉ ማድረግ ችለዋል። ሁለተኛ ደግሞ የ patient satisfaction ኑ ወይም የ patient የታካሚ satisfaction ኑ በጣም እንዲጨምር ማድረግ ተችሏል። የእናትና የህፃናት ሞትን በጣም መቀነስ ተችሏል። እንደዚሁም ደግሞ ጥሩ experience ያላቸው ሆስፒታሎች ሌላው experience አነስ ያለ ያላቸውን በጣም በተሞክሯቸው የማካፈልና እዛ አካባቢ ላይ ብዙ የሆስፒታሎች quality እንዲሻሻል ማድረግ ተችሏል። በዛው በጥቅሉ የታካሚ ሞትና እንግልትና ስቃዮች መቀነስ ተችሏል።
በሆስፒታሎች ጥምረት ለጥራት እስካሁን በየምዕራፉ የተመዘገቡ ስኬቶች ይበል የሚያሰኙ ቢሆኑም ሂደቱ ግን አልጋ ባልጋ አልነበረም። ሆስፒታሎቹ ለሚገጥሟቸው ችግሮች መፍትሄ እየሰጡ የመጡ ቢሆንም አሁንም ያልተሻገሯቸው ችግሮች አሉ።
አንዳንድ ሆስፒታሎች ከ security አኳያ ሄዶ ለማየት በጣም እንቸገራለን። ለምሳሌ ጉንዶ መስቀል ሆስፒታል በእኛ member ስር ነው። አሁን ጉንዶ መስቀልን ሄደን የማየት እንትኑ በጣም ጠባብ ነው ማለት ነው። ብዙ ጊዜ ሞክረናል ካለው የጸጥታ ሁኔታ። ኩዩ ሆስፒታልም እኛ ስር ነው፣ እዛም እንደዚሁ ነው።
የተቋማትን ሄደህ ትደግፋለህ። ጂኦግራፊ የተለያየ ይሆናል፣ የሚርቅም ተቋም ይኖራል። ትራንስፖርት matter ያደርጋል። እሱ በተወሰነ መልኩ ዋጋ የሚያስከፍል ነገር አለው አንዱ። በእርግጥ ስራችንን እንዴት የማደርገን በምንም አይነት ሁኔታ ስራችን አልተቋረጠም፣ ግን burden ኑ ቀላል ነው ብሎ መውሰድ አይቻልም። በተለይ በ supervision ወቅት፣ በ coaching ወቅት ይሄ ይቸግራል። እንደ ቢሮም ሁሉም ጋር ለመድረስ የሚቻል አይደለም። ቅድም እንዳልኩት በመቀባበል የሚሰራ ስራ ስላለ አንዱ እሱ ነው። ሁለተኛው financial support ከዚህ ቀደም የተለመደ አለ። መልሶ ለመጥራት፣ ጠርቶ ለመገምገም፣ በስፋት supervise ለማድረግ እነዚህ ነገሮች በጣም አስፈላጊም ናቸው። ከዚህ ቀደም የነበሩ ናቸው።
ሁሉ ነገር ኢህአቅ ሲሰራ ከ ministry ብቻ መጠበቅ ጤና ሚኒስቴር በጀት የሚደግፍ ከሆነ እንቅስቃሴ ይኖራል። በጀት የሚቆም ከሆነ ደግሞ ይቆማል። ግን መሆን የለበትም። ይሄ አቅም ማለት ጤና ሚኒስቴር ሁሌም ሁሉም ቦታ ላይ መርዳት፣ ሁሉም ቦታ መድረስ አይችልም። በዋናነት ጤና ሚኒስቴር የተለያየ ስትራቴጂዎች፣ ፖሊሲዎች፣ high level አዳዲስ ነገሮችን ያመጣል። የተወሰነ ቦታ ላይ inject ያደርጋል። ከዛ በኋላ scale up የማድረጉ የክልሉና የሆስፒታሉ ድርሻ ይሆናል ማለት ነው። ስለዚህ ክልሎቹ ይሄንን ወስዶ የራሳችን ነው ብሎ own አድርጎ በደንብ ማስኬዱ ላይ ውስንነት አለ። ሆስፒታሎቹም ደግሞ ድጋፍ ከጤና ሚኒስቴርም ቢያገኙ ከክልሎቹም ቢያገኙ ባያገኙም የራሳችን ነው፣ ይጠቅመናል፣ ብዙ ለውጥ አግኝተንበታል ብሎ በራሳቸው በጀት አስመድቦ ያለውን ነገር ማስኬዱ ላይ እንደ ውስንነት ይታያል።
በኢትዮጵያ ሆስፒታሎች ጥምረት ለጥራት ሪፎርም እስካሁን የተመዘገቡ ስኬቶችን አስጠብቆ መዝለቅ ከሁሉም ባለድርሻ አካላት የሚጠበቅ ተግባር ነው። በትግበራ ሂደት አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ የሚሉ አካሄዶችን ከማስተካከል ባሻገር የሚወርዱ የለውጥ ሪፎርሞችም ብክነትን የሚቀንሱ ሆነው እንዲወርዱ ማድረግ ይገባል። ይህ ሲሆን ተገልጋዮች በአገልግሎቱ የሚረኩበት ቀጣይነት ያለው የጤና ስርዓትን መፍጠር ያስችላል።
ጤና ሚኒስቴርም ጤና ቢሮዎች የሚያመጧቸው በጣም በርካታ የሪፎርም ሀሳቦች አሉ። እነዚህን የሪፎርም ሀሳቦች መሰብሰብ፣ ምንድን ነው ሆስፒታል ላይ መስራት የምንፈልገው፣ ለህሙማን ምንድን ነው ማቅረብ የምንፈልገው፣ ባለሙያዎቻችንን እንዴት ነው ማሰራት የምንፈልገው፣ የባለሙያዎቻችንን ውጤታማነት መለካት የምንፈልገው እንዴት ነው ተብሎ በደንብ ታስቦበት በጣም ብዙ የሪፎርም አጀንዳዎች ስላሉ እነሱን መሰብሰብ እኔ መጀመሪያ የሚታየኝ እሱ ነው። እኛ በእኛ ተቋም እንደ ልምድ ከሆነ ይሄን ሞክረነዋል። Bundling ብለን ሰርተናል።
እኛ ጀነራል ሆስፒታል ሆነን teaching ሆስፒታልንም እንደ lead ሆስፒታል እንመራለን። መሆን የነበረበት ያው teaching ሆስፒታሎቹ እኛም ቢመሩ more እንትን ይሆናል። እዛ አካባቢ ያለው teaching environment ነው። ሕክምናም ያው በየጊዜው ይሄ update የሚደረገው teaching environment ውስጥ ሲሆን ነው። Staff ኡም አንባቢ ይሆናል።
ይሄ የመደጋገፉ ጉዳይ በሆስፒታሎች ብቻ ሳይሆን በጤና ጣቢያዎችም አለ፣ ኢፓክ ነው። ስለዚህ ተቋማት በተጣመሩ ቁጥር የሚያመጡት ውጤት በግልጽ እስከታየ ጊዜ ድረስ ልዩ ትኩረት በአመራሩ በየደረጃው ማግኘት መቻል አለበት።
አምስተኛ ዙሩ ስኬታማ እንዲሆን አንደኛ እንደ ጤና ሚኒስቴር ከኛ የሚጠበቅብንን ስራ መስራት አለብን። ለዛ የሚያስፈልጉት ፕሮቶኮል guideline ኦቹን ቶሎ ብሎ ማዘጋጀት እና ማሰራጨት፣ ጠንካራ የሆነ steering ኮሚቴና በበጀትም በ technical ም support የሚያደርግን ማብቃትና እዛ ላይ ሁሌም committed የሆኑ steering ኮሚቴ ማብቃት፣ እዛ ላይ commitment ይፈልጋል። ሶስተኛ ደግሞ ትክክለኛ የሆነ በየጊዜው ጊዜውን የጠበቀ review meeting ማድረግ ያስፈልጋል። እዛ ላይም ደግሞ የራሱን የሆነ ጠንካራ ጎንና ደካማ ጎኑን እየለዩ እዛ ላይ መስራት ያስፈልጋል። እንደዚሁም ደግሞ በየጊዜው ሄዶ supportive supervision እና mentorship ኡ ላይ በደንብ ማጠናከር ያስፈልጋል። እንደዚሁም best experience ያላቸውን እዛ ላይ የሚሰሩትን ታች ወርዶ ታች ያሉትን እንዲደግፉ የማድረግ፣ so ስለዚህ እንደ ጤና ሚኒስቴር የሚጠበቅብንን ነገር መስራት።
የኢትዮጵያ ሆስፒታሎች ጥምረት ለጥራት እንግዲህ ፕሮግራሙ ተሳታፊ ጤና ተቋማትም ደግሞ የሚጠበቅባቸው ዋነኛ ነገር በመጀመሪያ በዚህ በጥምረቱ ውስጥ ያሉ ፕሮግራሞች እንዲተገበሩ የተለዩትን የትኩረት አቅጣጫዎች የመተግበር የማስፈጸም ኃላፊነት አለ። የራሳቸውን ደግሞ የተሳካ አሰራር ካላቸው ምርጥ ተሞክሯቸውን በመቀመር ሌሎች ተቋማትም እንዲካፈሉት እንዲያውቁት የማድረግ አስተዋጽኦ ከነሱ ይጠበቃል። ዋናው ነገር እርስ በርስ መደጋገፍ ነው። ስለዚህ እርስ በርስ መደጋገፍ፣ መማማር፣ ምንም ነገር reserve ሳይደረግ ለሌሎች የማሻገሪያ መስመሮችን መፍጠር ከውስጥ ስለሚጀምር እነዚህ ሆስፒታሎች ይጠበቅባቸዋል። ዘላቂነት ያለው ስራ እንዲኖር ቋሚ የሆነ ስራቸው አድርገው የመያዝና የማስቀመጥ ኃላፊነት አለባቸው እነዚህ ሆስፒታሎች ማለት ነው።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላ ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበር። እስከ ሳምንት ቸር እንሰንብት።